ጤና ይስጥልን። ይህ ኢትዮጵያን ዲጄ ቲዩብ ነው። በሁሉም የዓለም ዳርቻ ሆናችሁ ስለሚወዷት ሀገር ወቅታዊ መረጃ እንድታገኙ ትኩስ ሰበር ዜናዎችን አሰናድተን ይዘንሎት ቀርበናል። ከእርሶ የሚጠበቀው እስከ መጨረሻው አብሮን መቆየት ብቻ ነው። ለዛሬ የሚከተሉትን ጉዳዮች ላይ ትኩረት አድርገን መረጃዎችን ይዘናል። አብራችሁን ቆዩ።
የአማራ ፋኖዎች የራብ አድማ ለሁለተኛ ቀን ቀጥሏል። በባህር ዳር ሰባታሚት ማረሚያ ቤት በግፍ እስር ላይ የሚገኙ የአማራ ፋኖ አንድነት አመቻቾች ለሁለተኛ ቀን የራብ አድማ እያደረጉ ነው። 14ቱ የአማራ ፋኖ አንድነት አመቻች አባላት የአማራ ክልል ጠቅላይ ፍርድ ቤት ከተጠረጠሩበት ወንጀል በ25 ሺህ ብር ዋስ እንዲወጡ ቢወስንም እስካሁን ድረስ ከማረሚያ ቤት አልወጡም። በመሆኑም መንግስታዊ እገታ ተካሂዶብናል በማለት ትናንት የተጀመረው የረሃብ አድማ ዛሬም ቀጥሏል። በተጨማሪም አካላዊ ነፃ የመውጣት መብታችን ይጠበቅ፣ የፍርድ ቤቱ ውሳኔ የሚከበር በማለት ለ3 ቀናት የሚቆይ የረሃብ አድማ ትናንት መጀመራቸው ይታወሳል። በመጨረሻም መላው የአማራ ሕዝብ ድምፅ የሆነን ዘንድ ከጎናችን እንዲሆን በማለት ከሰባት አሚት ማረሚያ ቤት በአክብሮት ጥሪ አስተላልፈዋል። የህወሓት ስራ አስፈጻሚ አባልና የትግራይ Central Command ጌታቸው ረዳ በሰጠው መግለጫም የኢትዮጵያ መከላከያ ሰራዊት የተደረሰውን ጊዜያዊ የግጭት ማቆም ስምምነት በመጣስ ነሐሴ 9 2014 ዓ.ም በደደቢት አቅጣጫ በትግራይ ሰራዊት ላይ ያካሄደውን ድብደባ ፋሽስቱ ቡድን ለሰላም ዝግጁ አለመሆኑን የሚያሳይ ነው ብሏል። ጌታቸው በመግለጫው አክሎም የትግራይ ህዝብና መንግስት ለሰላም ያላቸው አቋም የማይናወጥ ቢሆንም ህዝባችንና መሬታችን ተወሮ በተደጋጋሚ እየተቀጠቀጠ የሚቀጥልበት እድል አይኖርም። የአምባገነኑ ኢሳያስ ሰራዊት በወረራ በያዛቸው የትግራይ መሬቶች በህዝባችን የሚፈጸመውን ግፍ አጠናክሮ መቀጠሉን በመግለጽ በዚህ ሁኔታ መሬታችን በጉልበት ተወሮ እንዲቀጥል አንፈቅድም ሲል ገልጿል። ከዚህ በፊት የተለያዩ ትንኮሳዎች የነበሩ ቢሆንም የነሐሴ 9 ለየት የሚያደርገው በተቀናጀ መልኩ የከባድ መሳሪያ ድብደባ ነው የተደረገው። ሁሉንም አይነት ከባድ መሳሪያዎች ናቸው ስራ ላይ የዋሉት። የእዝ ሰንሰለቱን ጠብቆ የተካሄደ ድብደባ ነው ሲል ገልጿል። ጌታቸው በመግለጫው አክሎም የቆመ ጦርነት የለም፣ ህዝባችን ስቃይ ላይ ነው ያለው። የአዲስ አበባው መንግስት ለሰላም በተግባር ፍላጎት እንደሌለው ያሳየበት ተግባር ነው የፈጸመው። የተኩስ አቁም ስምምነቱ technically ፈርሷል። የሰላም አብይ ኮሚቴ የሚባለው ያወጣው መግለጫ ለዘላቂ ሰላም ዝግጁ አለመሆኑን ትንኮሳው በቂ ማሳያ ነው። የሰላም አብይ ኮሚቴ ተብዬው ያወጣው መግለጫ ለመረዳት ግራ የሚያጋባ መግለጫ ነው። የትግራይ ህዝብ ጉረሮ ታንቆ፣ የፊጥኝ ታስሮ፣ እግር ተወርች ታስሮ፣ አይኑን ተጨፍኖ ችግር ውስጥ ላይ ሆኖ ነው ወደ ድርድር መምጣት አለበት እያሉ ያሉት። ይህ አይደረግም። እንደዚህ አይነት ጨካኝ ቀልዶች የተለመዱ ናቸው ብሏል ጌታቸው በመግለጫው። ለአሸማጋዮች ክብር ስንል የእነሱ ምላሽ እየጠበቅን ነው። የአዲስ አበባው ስርዓት ከለጋሾች ሳንቲም ለመለቃቀም ሲል ነው ወደ ድርድር ሀሳብ የመጣው እንጂ የሰላም ፍላጎት ያለው ስርዓት አይደለም። የአዲስ አበባው ስርዓት ጦርነት ያዋጣኛል ብሎ ካመነ ለዓለም በሙሉ አቋሙን ግልጽ ያደረገ ይመስለኛል። የሰላም እድል በሆነ አጋጣሚ አለ ከተባለ እስከ መጨረሻው እድል እንሰጣለን። ውጊያ ኑሮ ሰላም ዝግ መሆኑን እንደማይገባው እናምናለን ሲልም ጨምሯል ጌታቸው። ስለ ሰላም እየተነጋገረ መዋጋት እንዳለ እንዳሳዩን ሁሉ እየተዋጉም ስለ ሰላም ማውራት የሚከለክል ነገር አይኖርም። ረሃብን ተገን በማድረግ የህዝቡን ጥፋት ቆሞ የማስተናገድ ኃላፊነት የተቀበለ የኢትዮጵያ ሰራዊት ህዝባችንን ድጋሜ እንዲጨፈጭፍ አንፈቅድለትም። ተተንኩሰናል ብለን ወደ ግጭት ያልገባንበት ምክንያት ከእያንዳንዷ የሰላም ቀን የትግራይ ህዝብ ይጠቀማል ብለን ስለምናምን ነው ሲል መግለጫ ሰጥቷል። በተያያዘ ዜና መንግስት በትግራይ ኃይሎች ላይ ጥቃት አልፈጸምኩም ሲል መግለጫ ወጥቷል። የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ቢልለኔ ስዩም ሐሙስ ነሐሴ 12 2014 ዓ.ም ለጋዜጠኞች በሰጡት መግለጫ የአገሪቱ መከላከያ ሰራዊት በትግራይ ኃይሎች ላይ ተኩስ ከፍቷል መባሉ ሐሰትና ከሰላም ንግግሩ ለመሸሽ እንደ ምክንያት የቀረበ ነው ብለዋል። ቢልለኔ ይህንን ያሉት የትግራይ ኃይሎች ትናንት የኢትዮጵያ መከላከያ ሰራዊት በተለያዩ ግንባሮች ጥቃት ፈጽሞብናል ካሉ በኋላ ነው። ቢልለኔም በመግለጫቸው የሰላም አማራጭ አብይ ኮሚቴው ትናንት ለሰሜኑ ግጭት ሰላማዊ እልባት ለመስጠት ያጸደቀው የሰላም ምክረ ሀሳብ የመንግስትን ለሰላማዊ አማራጭ ያለውን ቁርጠኝነት ያረጋገጠ መሆኑንም ገልጸዋል። ኃላፊዋ ከሰሞኑ ከአማራ ክልል ወደ አዲስ አበባ በሚገቡ ተጓዦች ዙሪያ ተጠይቀው ህወሓት በአንዳንድ የአማራ ክልል አካባቢዎች ወረራ በፈጸመበት ወቅት የዘረፋቸውን የመንግስት ማህተሞች በመጠቀም ሐሰተኛ መታወቂያ በማሳተም ለእኩይ ተግባሩ እየዋለ በመሆኑ ይህንን ድርጊቱን ለመግታት በተወሰደ እርምጃ የተፈጠረ መሆኑን ጠቁመው አሁን ላይ ግን የትራንስፖርት አገልግሎቱ ወደ ቀድሞ ሁኔታ መመለሱን ተናግረዋል።
በጉራጌ ዞን ማንኛውንም ስብሰባ፣ ሰላማዊ ሰልፍና የተሽከርካሪዎችን እንቅስቃሴ የሚከለክል አስቸኳይ ትዕዛዝ ወይም ኮማንድ ፖስት መተላለፉን የደቡብ ክልል ኮማንድ ፖስት አስታወቀ። ኮማንድ ፖስቱ ባካሄደው አስቸኳይ ስብሰባ መንግስታዊ ስብሰባዎችም እንዳይካሄዱ ብሏል። ከነሐሴ 12 ቀን 2014 ጀምሮ ተግባራዊ ይደረጋል በተባለው በዚህ ክልከላ መሰረትም የንግድ ሱቆችና ተቋማትን ያለምንም ምክንያት መዝጋትና ማንኛውንም ሰልፍ መሰል እንቅስቃሴዎች ማድረግ የተከለከለ መሆኑን ገልጿል። በተጨማሪም የሞተር ሳይክል እንቅስቃሴ እስከ ምሽቱ 1 ሰዓት ድረስ ሲሆን የባለ ሶስት ጎማ ተሽከርካሪ ወይም ደግሞ ባጃጅ አገልግሎት መስጠት የሚችሉት እስከ 2 ሰዓት ድረስ ብቻ መሆኑን ኮማንድ ፖስቱ አስታውቋል። ከወልቂጤ ከተማ የመንግስት ኮሚኒኬሽን ጽሕፈት ቤት በተገኘው መረጃ መሰረትም የመንግስት ሰራተኞች በስራ ሰዓት ቢሮ የመገኘት ግዳጅ የተጣለባቸው ሲሆን የኮማንድ ፖስቱን ትዕዛዝ በሚተላለፉ አካላት ላይ እርምጃ እንደሚወስድ የደቡብ ክልል ኮማንድ ፖስት ማስታወቁ ተገልጿል። ውድ አድማጮቻችን፣ ለአሁኑ የያዝናቸው መረጃዎች እነዚህ ነበሩ። በሌሎች መረጃዎች እስከምንገናኝ ሰላም ጤና ይስጥልን።